ክፍል 12። የአስመራን ከተማ መከላከል ሰብሮ ለመውጣት የተደረገ የማጥቃት ዝግጅት። አብዮታዊ ዘመቻ መምሪያ የመረብንና የተከዜን ወንዝ በመሻገር በሰቴትና ጋሻ፣ በሰራይና በአካለ ጉዜ አውራጃዎች የሚገኘውን ተገንጣይ ከደመሰሰና የተጠቀሱትን አውራጃዎች በቁጥጥሩ ስር ካደረገ በኋላ፣ በተመሳሳይ የአስመራ ከተማ፣ ከረንና ሳህል ቀይ ባህር አውራጃዎች ከተገንጣዮች ለማስለቀቅ የማጥቃት ዘመቻ ዕቅድ ለማዘጋጀት ጠቅላይ መምሪያውን ከመቀሌ በማንሳት አስመራ ከተማ ቤተ መንግሥት ቅጥር ግቢ ውስጥ መሰረተ። ለሰበራው ግዳጅ ከዚህ በታች የሚከተሉትን ኃይሎች በተጓዳኝ ማቋቋም ጀመረ። መጀመሪያ አንድ ታንከኛ ብርጌድ የተሟላ ትጥቁን ይዞ ሙሉ ድርጅቱን ከምስራቅ ጦር ግንባር ከጅግጅጋና ናዝሬት ታንኮችን በማነቃነቅ አስመራ እንዲገቡ አደረገ። ይህንን የታንክ ብርጌድ የሚመሩ ልምድ ያላቸው አዛዦችና ባለማዕረግተኞች ከክፍሎች እየመረጠ ሰብስቦ አመጣ። የታንኩ ብርጌድ የተዋቀረው በሁለት ታንክ ሻለቃና በአንድ ሜካናይዝድ ሻለቃ ነው። ሻለቃ ገዝሞ፣ ሻለቃ ሞገስና ሻለቃ ለማየው ጥሩነህ የታንክ ሻለቃ አዛዥ ሲሆኑ፣ ሻምበል ልመንህ የሜካናይዝድ ሻለቃ አዛዥ ነው። ሰበራውን የሚፈጽሙት በቀደምትነት እነዚህ ታንኮች ስለሆኑ የታንኮችም ጤንነትና ሙሉ ትጥቅ እንዲሟላ ትኩረት ተደርጎባቸዋል። ብርጌዱ የተቋቋመው በዘመኑና በጦር ሜዳ ከፍተኛ ዝናን ባስመዘገቡ እንደ T-55 ታንክ በመሳሰሉት ነበረ። ይህንንም ብርጌድ ለመምራትና ለማቋቋም በኃላፊነት የተመደቡ መኮንኖች በምስራቅ ጦር ግንባር የውጊያ ልምድ የነበራቸው ብርጋዴር ጀነራል ገዝሙ፣ ብርጋዴር ጀነራል ሞገስ፣ ሻለቃ ለማየሁ ጥሩነህ፣ ሻምበል ልመንህ የመሳሰሉ በሳል መኮንኖች ይገኙበታል። ማጥቃቱ በቶሎ እንዲጀመር የበላይ ፍላጎት ስለሆነ ስልጠናውና ልምምዱ ሌት ተቀን ነበር የሚካሄደው። የዚህ ታንክ ብርጌድ ስልጠናም የሚካሄደው ከአስመራ ከተማ ዓለም አቀፍ አውሮፕላን ማረፊያ ምዕራብ ልዩ ስሙ ኪዳነ ምሕረት ወረዳ አካባቢ ነው። ከላይ ከተጠቀሱት ባለሙያ መኮንኖች ሌሎቹ የረዥም ዘመን የታንክ ትምህርት ያላቸው ሌትናል ኮሎኔል አይተነው በላይና ሌትናል ኮሎኔል ኃይሌ ተስፋ ሚካኤል አስታጣቂና አደራጅ መኮንን ናቸው። የዚህ ብርጌድ ልምምድና ስልጠና አስመራ ዙሪያ ለረዥም ጊዜ መከላከያ ቦታ ይዞ የሚዋጋውን የ506ኛ ግብረ ኃይልን ጦር ወኔ ቀስቅሶታል። አሁን የአስመራ ከተማ መከላከል አስተማማኝ ሆኗል። ለረጅም ወራቶች በቀበሮ ጉድጓድና በምሽግ በመቆየት የላሸቀው የጦሩ ሞራል ከፍ ብሏል። በእያንዳንዱ ጦር ፊት የሚነበበው ሞራል በጣም ደስ የሚል ነበረ። ወደፊት የሚደረገው ማጥቃትም እንደሚሰምርና ሰራዊቱ በአሸናፊነት እንደሚወጣው ዝግጅቱና ስልጠናው ይናገራል። ከዚህ የታንክ ብርጌድ ስልጠናና ማደራጀት እንቅስቃሴ ባሻገር ከታንከኛው ጎንና ኋላ በመሆን በማጥቃቱ ጊዜ በተጓዳኝ የሚሰለፈው እግረኛ ጦርም መዘጋጀትና መደራጀት ነበረበት። ስለዚህ ለሰበራው ግዳጅ 506ኛ ግብረ ኃይል ዝነኛና ከፍተኛ ውጤት ያስመዘገቡትን ብርጌዶች ከአስመራ ከተማ ዋና መከላከያ መርጦ በማውጣት በንዑስ ግብረ ኃይል ተቋም መስርቷል። ለዚህ ግዳጅ የተመረጡትም ብርጌዶች 12ኛ እግረኛ ብርጌድ፣ 31ኛ እግረኛ ብርጌድ፣ 18ኛ እግረኛ ብርጌድ፣ 28ኛ ሜካናይዝድ ብርጌድ፣ ሁለተኛ ፓራ ኮማንዶ ብርጌዶች ሲሆኑ 84ኛ ሚሊሻ ብርጌድ የግብረ ኃይሉ ዋና ተጠባባቂ ሆኖ ተመድቧል። ከላይ የተጠቀሱትን ብርጌዶች በግብረ ኃይል ማዋቀርና መመደብ አስፈላጊ ስለነበረ 506ኛ ግብረ ኃይል በሁለት ንዑስ ግብረ ኃይሎች ተቋቁሟል። 506ኛ ሀ ንዑስ ግብረ ኃይል 12ኛ እግረኛ ብርጌድ፣ 18ኛና 31ኛ እግረኛ ብርጌድ ይዞ በኮሎኔል ሁሴን አህመድ በኋላም ሜጀር ጀነራል አዛዥነት፣ 506ኛ ለንዑስ ግብረ ኃይል ደግሞ ሁለተኛ ፓራ ኮማንዶ ብርጌድንና 28ኛ ሜካናይዝድን ይዞ በኮሎኔል ተስፋዬ ሀብተ ማርያም በኋላም ብርጋዴር ጀነራል አዛዥነት እንዲቋቋም ሆኗል። ለእያንዳንዱ ንዑስ ግብረ ኃይል አንዳንድ የ122 መድፈኛ ሻለቃ ተመድቦለታል። በጠቅላላ እርዳታ ለ506ኛ ግብረ ኃይል አንድ ቢኤም 21 ሮኬት ሻለቃ ሲመደብለት፣ 84ኛ ሚሊሻ ብርጌድ ደግሞ የግብረ ኃይሉ ተጠባባቂ ሆኗል። የዚህ ግብረ ኃይል የጦር ክፍሎች ድልድል እንዳለቀ ንዑስ ግብረ ኃይሎች ለስልጠናው ወደሚያመቸው ቀጠና እንዲነቃነቁ ተደርጓል። የቦታ አያያዛቸውም 506ኛ ለንዑስ ግብረ ኃይል በበለዛ ሰሜን 2 ኪሎ ሜትር በሚገኘው ቦታ ሲሰፍር፣ 506ኛ ሀ ንዑስ ግብረ ኃይል በአዲ ቁንዴና በጻዳ ክርስቲያን ወረዳ ቦታ ይዟል። በትዕዛዙ መሠረት ሁለቱም ጦሮች በተወሰነላቸው ወረዳ ቦታቸውን ይዘዋል። ለማጥቃት ከተመረጡት ውጭ ያሉት ሌሎች ብርጌዶች መከላከያውን በማነሳሳት የአስመራን ከተማ እንዲከላከሉ ተደርጓል። የሰሜን እዝ ጠቅላይ መምሪያ ሳይፈርስ በቃኘው ጦር ሰፈር ስለሚገኝ የመከላከሉን ግዳጅ እንደ ቀድሞው ይመራል። በተጨማሪም አስመራ ቃኘው ጦር ሰፈር የሚገኘው የሰሜን እዝ ጠቅላይ መምሪያ የአዲ ቀይህን፣ የባሬንቱና የምጽዋ ከተማን በመከላከል ላይ የሚገኘውን ጦር ጨምሮ ይመራል፣ ያስተባብራል። አስመራ የሚቀረው የሰሜን እዝ ጠቅላይ መምሪያም ለማጥቃት ከመከላከል ወረዳ ተወጣተው በንዑስ ግብረ ኃይል የተመደቡትን ክፍሎች በድርጅት ይረዳል። የአስመራን ከተማ መከላከያ ቦታ ሰብሮ ለመውጣት የወጣ የማጥቃት ዕቅድ። የሰበራው ዘመቻ ጽንሰ ሐሳብ የተመሠረተው አሳቻ በሆነ ጠላት በማይገምተውና ወገን ለሰበራው የተዘጋጀውን ኃይል ለማሰለፍና ድልን ማስፋፋት በሚያስችል ጠባብ ቦታ መሆን እንዳለበት ወታደራዊ ሳይንሱ ይጠቁማል። በመሆኑም ለዚህ ግዳጅ አፈጻጸም የተመረጠችው ቦታ ከአስመራ 15 ኪሎ ሜትር ምዕራብ ማለትም በአዲ ገብሩና በጻዘጋ መሃል የምትገኘው አዲ ያዕቆብ መንደር ነች። ሰበራው የሚካሄደው በ2 1/2 ኪሎ ሜትር ስፋት ባለው የጠላት መከላከያ ቦታ ነው። የሰበራው ማጥቃት አሰላለፍና ቅደም ተከተል። የመጀመሪያውን ሰበራ የሚፈጽሙት በሻለቃ አለማየሁ የሚመራ ታንክ ሻለቃና የ12ኛ እግረኛ ብርጌድ አንድ እግረኛ ሻለቃ ናቸው። እነዚህ ሻለቆች ሰበራውን ሲያካሂዱ 18ኛ እግረኛ ብርጌድና 31ኛ እግረኛ ብርጌድ በአዲ ገብሩና በጻዘጋ መንደር ጊዜያዊ መከላከያ በመያዝ የሰበራውን ግራና ቀኝ ክንፍ ይጠብቃሉ። የ506ኛ ሀ ንዑስ ግብረ ኃይል አዛዥ ኮሎኔል ሁሴን አህመድ ማዘዣውን ቦታ ከሰበራው ቦታ በቅርብ ርቀት በመሆን ይመራሉ። በኮሎኔል ተስፋዬ ሀብተ ማርያም የሚታዘዘው 506ኛ ለንዑስ ግብረ ኃይል ድልን ለማስፋፋት ያስችለው ዘንድ በሰበራው አካባቢ መሰብሰቢያ ወረዳውን በጥልቀት መስርቶ ትዕዛዝ ይጠባበቃል። ሁለቱ ንዑስ ግብረ ኃይሎች ከላይ በተጠቀሰው አሰላለፍ ቦታ ከተቀመጡ የ506ኛ ግብረ ኃይል ዋና አዛዥ ከሁለቱ ንዑስ ግብረ ኃይሎች ማለትም ከ506ኛ ሀ ንዑስ ግብረ ኃይል ኋላ 2 ኪሎ ሜትር ርቆ ማዘዣ ቦታውን አዘጋጅቶ የተዋጊውን እንቅስቃሴ ይቆጣጠራል፣ ይመለከታል፣ ይመራል። ከሞርታር ጀምሮ እስከ መድፎችና ሮኬቶች ድረስ ያሉት የእርዳታ መሳሪያዎች በውጤት ርቀታቸው መሠረት ቦታቸውን በጥልቀት ይዘው ኢላማቸውን መዝግበው የሰበራውን ጊዜ ይጠባበቃሉ። ከወገን መከላከያ በመነሳት በወገን የተቀበሩትን ፈንጆች የሚጠርጉና እንዲሁም በጠላት መከላከያ ግንባር የተጠመዱትን ፈንጆች የሚያስወግደው የሰሜን እዝ ተዋጊ መሐንዲስ ሻለቃ የመከላከያውን ቦታ ይይዛል። ዝርዝር ጥናት በማካሄድ ሰበራው የሚፈጸምበትን የፈንጅ ቦታ በማጥራት በካርታው ላይ የሰፈሩትን ፈንጂዎች እያነሳ ያስወግዳል። የግብረ ኃይሎች ቃኝ ምድቦች ወደ ጠላት ምሽግ በመስረግ ጠላትን እያስተኮሱ የመትረየስ ቦታዎችን ይመዘግባሉ። የቀጥታም ሆነ ጠቅላላ እርዳታ ሰጭ ከባድ መሳሪያዎች የፊት ተመልካቾች መመልከቻ ቦታ መስርተው የጠላትን መሳሪያዎች አቀማመጥ ይመዘግባሉ። የአየር ምድር አስተኳሽ በዋናው ሰበራ አቅጣጫ በግብረ ኃይሉ ማዘዣ ቦታ በመገኘት ቦታቸውን ይይዛሉ። የጸረ ታንክ መሳሪያዎች ምሽግ ሰባሪዎች ወገን መከላከያ ጠርዝ ጎንና ጎን ተጠምደው ቦታቸውን በመያዝ የጠላትን መትረየሶችና የታንክ ቦታዎችን መዝግበው ይይዛሉ። የአየር ኃይል ማለትም የሁለተኛው ሬጅመንት አየር ምድብ በሰ ሰዓት ቀቀን ወደ ሰበራው ቦታ ለመነቃነቅ በአስመራ አየር ኃይል አውሮፕላን ማረፊያ ተዘጋጅተው የጊዜ ሰንጠረዥ ይጠባበቃሉ። ሚግ 21 እና 23 እንዲሁም አንቶኖቭ አውሮፕላኖች በመጀመሪያው ሰበራ የሚሳተፉ ናቸው። ለሰበራው ግዳጅ የሚውሉት ከባድ መሳሪያዎችና ታንኮች፣ ቧንቧዎችና መትረየሶች በቁጥር ብዛታቸው እንደሚከተለው ናቸው። ለሰበራውና ድልን ለማስፋፋት የተሰለፉ መድፎችና ሞርታሮች በቁጥር 6 ብርጌድ ሞርታሮች፣ 6 በ12 72 ቧንቧ፣ 1 ቢኤም 21 ሮኬት ሻለቃ፣ 12 በ1 12 በ40 480 ቧንቧ፣ አራት መድፈኛ ሻለቆች 4 በ12 48 ቧንቧ፣ 160 ሚሜ ሞርታር ባትሪ 4 ቧንቧ፣ የ76 ሚሜ መድፎች 6 ባትሪ 24 ቧንቧ፣ የ105 ሚሜ መድፈኛ ሻለቃ 12 ቧንቧ፣ አጠቃላይ ድምሩ 640 ቧንቧዎች። ታንኮች እንደ ሞርታርና መድፍ ከመከላከያ ወረዳ ርቀው ሳይሆን መከላከል ይዞ ከሚገኘው ጦር ጎን ይሰለፋሉ። ለሰበራው የተዘጋጀው ታንክ፣ ሞርታር፣ ዶሽቃ፣ መድፎች፣ ቢአርዲኤም፣ ቢቲአር መድፎች በቁጥር እንደሚከተለው ናቸው። 284ኛ ታንከኛ ሻለቃ 32 መድፍና ዶሽቃ፣ አምስተኛ ታንከኛ ብርጌድ 64 መድፍና ዶሽቃ በታንኩ ላይ የተጠመደ፣ በአጠቃላይ 64 መድፍና 64 ዶሽቃ መትረየስ ሞርታር 76 ቧንቧ፣ ቢኤም ሮኬትና መድፎች 564 ቧንቧ፣ ታንኮች 64 ከ64 ዶሽቃ መትረየስ ጋር፣ ቢአርዲኤም 32 መትረየስ፣ ቢቲአር 72 መትረየስ። ከላይ የተዘረዘሩትን የእርዳታ መሳሪያዎችና የታንክ ክፍሎች በወጣላቸው የሰዓት ሰንጠረዥ ፕሮግራም መሠረት የአንድም ሰኮንድ የጊዜ ክፍተት ሳይተው ለ55 ደቂቃ ያህል የሰበራውን ቦታ ይደበድባሉ። ተዋጊ አውሮፕላን ስኳድሮኖች ሚግ 21 እና ሚግ 23 በወጣላቸው የሰዓት ሰንጠረዥ መሠረት በሰበራው ውጊያ ይካፈላሉ። ለቅንጅቱ ሥራ ሚ 8 ሄሊኮፕተር፣ አንቶኖቭ ክንፍ አውሮፕላን እንዲሁም አልዌት ሄሊኮፕተርና ሴስና የቅኝት አውሮፕላን ይካፈላሉ። ለሰበራው የተሰለፉት መሳሪያዎች ብዛትና የቦታ አያያዝ ይሄን ሲመስል የተኩሱ ዕቅድና የጊዜ ሰንጠረዥ ደግሞ እንደሚከተለው ነው። ማናቸውም የእርዳታ ተኩስ ምድብ በሰበራው ቦታ ላይ በጥሪ ሳይሆን በሰ ሰዓት በጊዜ ሰንጠረዥ ተኩሱን ይፈጽማል። እንዲሁም የአየር ኃይልም ድብደባ በሰ ሰዓት ይሆናል። የእርዳታ መሳሪያዎች የተኩስ ውርጅብኙን ለማከናወን የተመደበላቸውን የደቂቃ ጊዜ ጠብቀው ይተኩሳሉ። በሰበራ ወቅት የነበሩት የታንክ ሻለቃ አዛዦች ሻለቃ አለማየሁ የሰበራ ቀዳሚ ታንክ አዛዥ፣ ምሽጉን የሰበረና እዚያ ላይ መስዋዕት የሆነ፣ ሻለቃ ሞገስ በቀለ በኋላም ብርጋዴር ጀነራል፣ ሻለቃ ጥላሁን ማን ያዘዋል ኢላ በርድ ላይ የተሰዋ፣ ሻለቃ ገዝሙ በዛወርቅ በኋላም ብርጋዴር ጀነራል ናቸው። ቧንቧ ማለት የመሳሪያዎች አፈሙዝ ነው። ሰ ሰዓት ቀቀን ማለት ውጊያው የሚጀመርበት ቀንና ሰዓት ማለት ነው። D-Day H hour በእንግሊዘኛው ይባላል። በእቅዱ መሰረት የመጀመሪያውን ተኩስ የሚፈጽሙት የሞርታርና የመትረየስ ክፍሎች ናቸው። የተወሰነላቸውን ደቂቃ ተኩሰው ሲጨርሱ ምንም አይነት የሰኮንድ ጊዜ ክፍተት ሳይኖር ከባድ መሳሪያዎች ተኩሳቸውን ወዲያውኑ ያቆማሉ።
የአየር ኃይል ደግሞ በተራ የተመደበለትን ደቂቃዎች በመጠቀም ድብደባ ያደርጋል። አየር ኃይሉም ድብደባውን እንደፈጸመ በምትኩ አሁንም የጊዜ ክፍተት ሳይኖር የከባድ መሳሪያዎች ሞርታርና መድፎች ድብደባቸውን ይቀጥላሉ። የሁለቱም መሳሪያ ክፍሎች ማለትም ከባድ መሳሪያዎችና ተዋጊ አውሮፕላኖች ድብደባ እንዳለቀ ወይም የተመደበላቸው የ55 ደቂቃ የድብደባ ጊዜ እንደጨረሱ ሁሉም መሳሪያዎች ከተኩስ ውጪ ይሆናሉ። በ55 ደቂቃ ድብደባ አንገቱ የተቀበረው ጠላት ከምሽጉ ሳይወጣ እንደተደናገጠና እንደተርበደበደ ታንከኛ ክፍሎች በጠላት ምሽግ ላይ በፍጥነት ጨበጣ በመሰንዘር ምሽጉንም ደርምሰው ይወጡበታል። እዚህ ላይ ከሁሉ በፊት ታንክ ያለውን ባህሪ መግለጽ አስፈላጊ ነው። ታንክ shock action የማሸበር ድምፅ አለው። በተጨማሪም ጠላትን ያሸብራል፣ ያርበደብዳል። በየትኛውም አቅጣጫ ፈጥኖ የሚነቃነቅ በመሆኑ በግዳጅ አፈጻጸም ጊዜ ውጤታማ ነው። ለዚህ አይነቱ የሰበራ ግዳጅም አይነተኛና ምርጥ መሳሪያ ነው። አምስተኛ ታንከኛ ብርጌድ ትምህርቱን፣ ልምምዱንና የአቋም ማሟላቱን ዝግጅት የወሰደው በአስመራ ከተማ ጀርባ ኪዳነ ምሕረት ቤተ ክርስቲያን ጀርባ ባለው ሰፊ ሜዳ ነበረ። የእግረኛው ጦር ግን በአዲ ሙሳና በጻዳ ክርስቲያን በበለዛ መንደር አካባቢ ነው። ተዋጊዎች ዝግጅታቸውን እንደፈጸሙ በአዲ ሙሳና በጻዳ ክርስቲያን መሃል ባለው ሜዳማ ቦታ ተዋጊው ጦር ሙሉ ትጥቁን እንደታጠቀ የሙያ ዝግጅቱንና ብቃቱን ማሳየት አስፈላጊ ነውና በእነዚህ ሜዳዎች በጥልቀት ተሰለፈ። ይህን ታንክ ብርጌድ በማስተባበር በማቋቋም ከፍተኛ ክትትል በማድረግ ለውጊያ ካበቁት ውስጥ ሌተናል ኮሎኔል አይተነው በላይና ሌተናል ኮሎኔል ኃይሌ ተስፋ ሚካኤል ይገኙባቸዋል። መንግስትን ወክለው የአጥቂውን ጦር ሰልፍ በክብር እንግድነት የሚጎበኙት የመከላከያ ሚኒስትሩ ሌተናል ጀነራል ተስፋዬ ገብረ ኪዳን ናቸው። ጉብኝቱንም በጂፕ ላይ በመሆን ያስፈጸምነው እኔ የዘመቻ መኮንኑና የ506ኛ ግብረ ኃይል አዛዥ ሜጀር ጀነራል መርዕድ ንጉሴ ነን። ጉብኝቱም በወታደራዊ ማርሽ የታጀበ ነበረ። ከጉብኝቱ ፍጻሜ በኋላ ሚኒስትሩ ለጦሩ መመሪያ ምክር መስጠት ስላለባቸው በንግግራቸው መደምደሚያ እንዲህ አሉ። በአቋሙም ሆነ በሞራሉ አስደናቂ የሆነ ጦር ያለምንም ጥርጣሬ አሸናፊና የድል ባለመብት እንደሚሆን ስገልጽ በሙሉ ልብ ሆኜ ነው። መልካም ዕድል በማለት መመሪያቸውን ደምድመዋል። የኪነት ትርኢት ስለነበረ ወደ ዝግጅቱ ቦታ ተዋጊው ጦር በሰልፍ እየተነቃነቀ የተመደበለትን ቦታ ያዘ። የኪነት ቡድኑ ሰራዊቱን ለውጊያና ለድል የሚያነሳሱ ወኔ ቀስቃሽ ዝግጅቶች አቀረቡ። ሰራዊቱም የወኔው ደረጃ ምን ላይ እንደሚገኝ ለመግለጽ የመከላከያ ሚኒስትሩና ሌሎች የመንግሥት ባለሥልጣናት በሚገኙበት የክብር ትሪቡን በመቅረብ እየሸለለና እየፎከረ ለውጊያው ያለውን ወኔና ፈቃደኝነት ገለጸ። የሰልፍ ዝግጅቱ በ1888 አፄ ምኒልክ የአድዋን ጦርነት ከመጀመራቸው በፊት ከየክፍለ ሀገሩ ወሎ ቦሩ ሜዳ ተሰባስቦ ለማጥቃት ውጊያ የተዘጋጀ ሕዝባዊ ሰራዊት ያሳየውን የጦርነት ዝግጅት የሚያስታውስ ነበረ። በወቅቱ በቦታው የነበርን ሰዎች እንደተገነዘብነው ሰራዊቱ ባሳየው ሞራል እንዲሁም ሽለላና ፉከራ ልቡን ያልነሸጠው ተዋጊና ተመልካች አልነበረም። እንዲያውም በዚህ ዝግጅት ብቻ በውጊያው ተቋም ያልተጠቃለሉ ማለትም በጽሕፈትና በስታፍ ሥራ ተመድበው የነበሩ የሰራዊቱ አባሎችና ሲቪሎች የሰራዊቱን ዝግጅትና ሞራል በማየት ብቻ በማጥቃቱ ለመሰለፍ ጥያቄ እስከ ማቅረብ የደረሱ ሁሉ የታዩበት ነበረ። ከመሃል ሀገር የመጡ ሦስት የኪነት ቡድኖች ሲሆኑ እንደነ ጥላሁን ገሰሰና ብዙነሽ በቀለ የመሳሰሉት ታላላቅ አርቲስቶች የሚገኙበት ነበረ። በተለይም ከጥላሁን ገሰሰ ዜማዎች ውረድ በለው ግፋ በለው፣ ወንበዴውን አስኪደው በዳዴ፣ ወደፊት በሉለት ይለይለት፣ የጀግና ሰው ክብሩ ዳር ድንበሩ የመሳሰሉት የሰራዊቱን ወኔ በልዩ ሁኔታ ቀስቅሶታል። የኪነቱ ትርኢት በዚህ እንዳለቀ ህዳር 11 1971 ከቀኑ በ12:00 ሰዓት ሌተናል ጀነራል ተስፋዬ ገብረ ኪዳን ማጥቃቱ እንዲፈጸም ፈቅጃለሁ፣ እንግዲህ መልካም ዕድል ብለው አብዮታዊ መንግስትን ወክለው ለሰራዊቱ የመጨረሻ ንግግር አደረጉ። ዘማቹ ሰራዊትም በአንድ ድምፅ በሞራል የሚኒስትሩን መመሪያ ጨብጭቦ ተቀበለ። ከዚያም በኋላ ተዋጊው ጦር በየአለቃው በየግብረ ኃይሉ ወደ ተመደበበት መሰብሰቢያ ወረዳ ህዳር 11 1971 ከ18:00 ሰዓት በኋላ ተነቃነቀ። በዚህ ቦታ የማጥቂያ ሰዓት እስከሚደርስ ድረስ የሸለብታ ቦታ ወሰደ። ቀን D-Day H hour ህዳር 12 1971 የሰበራው ዘመቻ በ05:00 ሰዓት ጠዋት ተጀመረ። ህዳር 11 1971 ዓመተ ምህረት ከሌሊቱ በ21:00 ሰዓት ጀምሮ የእዝ ምድቦች፣ የከባድ መሳሪያና የአውሮፕላን የፊት ተመልካቾች በመመልከቻ ጣቢያዎች ቦታቸውን ይዘዋል። ሰባሪው እግረኛና ታንከኛ ሻለቃ በሰበራ አቅጣጫቸው በቦታቸው ተሰልፈዋል። ከሰበራው በኋላ ማጥቃቱን የሚፈጽሙት ግብረ ኃይሎች በተመደበላቸው ቦታዎች በጥልቀት ተሰልፈዋል። ከሰበራው በፊት የሬዲዮ ንግግር ፍጹም ክልክል ነው። ተዋጊው ጦር ሁሉም ቦታቸውን መያዛቸውን በኮድ ቀደም ሲል የተሰጠውንና የተስማሙበትን ቃል ይናገራሉ። እኔም የግብረ ኃይሉ ዘመቻና ትምህርት መኮንን ክፍሎች በተመደበላቸው ቦታ መገኘታቸውን ለግብረ ኃይሉ አዛዥ አመለከትኩኝ። ከዚህ በኋላ ሰዓቱን በመመልከቻው ቦታ ሆኖ ይጠባበቃል። ህዳር 12 ቀን 1971 በ05:00 ሰዓት በወጣው የተኩስ ዕቅድ መሠረት የከባድ መሳሪያዎች በጠላት ምሽግና በጠላት መትረየስ ቦታዎች ላይ ድብደባቸውን ጀመሩ። የተመደበላቸው የተኩስ ጊዜ ማለዳ ላይ እንደጨረሱ በ06:00 ሰዓት ላይ ተዋጊ አውሮፕላኖች ደግሞ የጠላትን ምሽግ መደብደብ ያዙ። እነሱም የተመደበላቸውን ጊዜ እንደጨረሱ ከባድ መሳሪያዎች ቀጠሉ። እነርሱም በድጋሚ ድብደባ ከጨረሱ በኋላ ተዋጊ አውሮፕላኖችም ለሁለተኛ ጊዜ መደብደብ ጀመሩ። ይህ ሁሉ ሲሆን እግረኛው ምንም አይተኩስም፣ ከምሽጉም አይወጣም። በጨበጣው መሰንዘሪያ ቦታ ሆኖ የከባድ መሳሪያው ተኩስና የተዋጊ አውሮፕላኖች ድብደባ የተመደበው አጠቃላይ ደቂቃዎች እስከሚፈጸሙ ድረስ ባለበት ረግቶ ይመለከታል። ለከባድ መሳሪያዎች ተኩስና ለተዋጊ አውሮፕላኖች የተመደበው የድብደባ ሰዓት 55 ደቂቃ ብቻ ነበረ። ተኩሱ አንድም ሴኮንድ ሳያቋርጥ ቀጠለ። ጠላት ፋታ አግኝቶ ከምሽጉ እንዳይወጣ ወይም በወገን ላይ የማጨናገፊያ ውጊያ እንዳያደርግ ከላይ ድብደባ አስፈላጊ ነበረ። የተመደበው የድብደባ ሰዓት ሲያልቅ ታንከኛው በጠላት ምሽግ ላይ ወሳኙን ማጥቃት ሰነዘረ። በታንከኛ የተሰነዘረ ማጥቃት ጠላት ለረዥም ጊዜ በረቀቀ ጥበብ በመሰረተው ምሽግ ላይ ነው። ወደ ጠላት ምሽግ የተነቃነቀው በሻለቃ አለማየሁ ጥሩነህ የሚታዘዘው ከዚያም በሻምበል ልመነ የሚታዘዘው ሜካናይዝድ ሻለቃ ተከታትሎ ምሽጉን እየደረመሰ ወጣበት። በተቃጣበት ድንገተኛ ማጥቃት ቀና ማለት ያልቻለው ጠላትም ምሽጉ ላይ እንዳለ ህዳር 12 ቀን 1971 ከቀኑ በ11:00 ሰዓት ላይ ተደመሰሰ። ብዛት ያለው ጠላት ከነመሳሪያው በድንጋጤ እጁን ሰጠ። ወደ ኋላ ላይ እግረኛው፣ ታንከኛው፣ መድፎችና ተዋጊ አውሮፕላኖች ባደረሱት ጉዳት ጭምር በመታገዝ ከፍተኛ መስዋዕትነት ከፍሎ የጠላትን ምሽግ ተቆጣጠረ። የምሽግ ሰበራ ግዳጅና የውጊያው ምስጢር በጥንቃቄ ተጠብቆ ስለነበረ ወገን ይሄን የመሰለ የተኩስ ውርጅብኝ ያደርሳል፣ ማጥቃትም ይፈጽምብኛል ብሎ ጠላት አላሰበም ነበረ። ሁኔታው ዱብዳ ሆኖበታል። በመሆኑም ጠላት በመከላከያው ላይ የነበረውንና ከሰበራው ውጊያ የተረፈውን ወንበዴ ሁሉ ከምሽጉ ወጥቶ ወደ ከረን አቅጣጫ እንዲያፈገፍግ የሻዕቢያው ጦር ጠቅላይ መምሪያ ትዕዛዝ ሰጠው። የጠላትን ማፈግፈግ መከታተልና ድሉንም ማስፋፋት የጦርነት ደንብ ነውና አጥቂው የወገን ጦርም በመከላከያ የነበረውን ጠላት እየደመሰሰ ከታንኩ ጎን በመሰለፍ የአስመራን ከተማ ለአንዴና ለመጨረሻ ጊዜ ከጠላት ነፃ አውጥቶ ጉዞውን ወደ ከረን ቀጠለ። በሻዕቢያ ከፍተኛ ጠቅላይ ጦር አዛዥ የሚመራው ጠቅላላ ጦር አስመራንና የአስመራን ሕዝብ እየለቀቀ ከተማዋን ደህና ሁኝ ብሎ ተሰናበታት። አዲያቆብ በነበረው የጠላት ምሽግ ውስጥ ብዙ ከባድ መሳሪያዎች፣ መትረየሶች፣ ዶክመንቶችና የጠላት ተዋጊ በብዛት ተማረከ። ከታንከኛውና ከመድፈኛ ጋር ሆኖ ጠላትን የማሳደድ ውጊያ የፈጸመው 506ኛ ሀ ንዑስ ግብረ ኃይል ሲሆን 506ኛ ለንዑስ ግብረ ኃይል ግን ከዚህ ንዑስ ግብረ ኃይል ኋላ በመሆን ነበር የሚጓዘው። ሁለቱም ንዑስ ግብረ ኃይሎች አዲ ያዕቆብን ሐዘጋን ምሽግ ካለፉ በኋላ አዲ ቢደል መንደር ደረሱ። በዚህ ወቅት ጠላት የአዲ ቢደልን ሸለቆና ወኪዛግርን ተራራ ሳይመሽግ የማዘናጊያ ውጊያ ለመፈጸም አቀደ። በዚህም መሰረት ወገን አዲ ብደል ላይ ጊዜያዊ ማዘዣ ቦታውን በመመስረት የውጊያ አሰላለፍ መለወጥ በማስፈለጉ 506ኛ ለንዑስ ግብረ ኃይል የአዲቢልን ሸለቆ በመሻገር አስመራ ከረን ዋና መንገድን ተሻግሮ ዛግር ያለውን ጠላት እንዲያጠቃ ታዘዘ። 506ኛ ሀ ንዑስ ግብረ ኃይል ከመልሶ መቋቋም በኋላ የ506ኛ ለንዑስ ግብረ ኃይልን ግራ ጎን በመጠበቅ ማጥቃቱን በጥልቀት ቀጠለ። በተጨማሪም አስመራ ላይ የሚገኘው አብዮታዊ ዘመቻ መምሪያ ከ503ኛ ግብረ ኃይል የተወሰኑ ብርጌዶች በታንክ የተጠናከሩ የአስመራ ከረን ዋና አስፓልት መንገድን በመከተል ከ506ኛ ለንዑስ ግብረ ኃይል ቀኝ ጎን ተሰልፎ ዛግር የሚባለው ቦታም በእነዚህ ግብረ ኃይሎች በማጥቃት በቁጥጥር ስር ዋለ። ይህንን ንቅናቄ ማለትም የ506ኛ ግብረ ኃይል ድርጅት በአዲ ብደልና በሐዘጋ መካከል የሚገኘው ጥልቁ የቶከር ወንዝ ሸለቆ ስለዘጋው በመጀመሪያው በመጣበት የጉዞ ፍጥነትና አቅጣጫ መነቃነቅ አልተቻለም። መሻገሪያ ድልድይ የሌለው በጣም ጥልቀት ያለው ጠባብ ወንዝ ነበረ። ጠላት በማፈግፈግ ላይ ስለሆነ ፍጥነት በተሞላበት ተከታትሎ መምታትም አስፈላጊ ነበረ። የጠላት ማፈግፈግ ፍጥነት ስለነበረው እግረኛው ድርጅቱን ሳይጠብቅ ጠላትን እየተከታተለ እየመታ ጉዞውን እስከ አዲ ተክለግዘን ከተማ ድረስ ቀጠለ። ሰራዊቱ አብድል መንደር እንደደረሰ የማጥቃቱ ጉዞ ፍጥነቱ እንዳይቋረጥ ተፈልጎ ነበረ። ግን የእግረኛው ማጥቃት በመድፍና በታንክ ካልተደገፈ ውጤታማ ስለማይሆን ይህንኑ ዘዴ ስኬታማ ለማድረግ የግድ በአብዲደልና በሐዘጋ መሃል የሚገኘውን የቶከር ሸለቆ ወደ ቀኝ በመተው አዲብደል ግራ ኢላበርድ ድረስ የሚያስኬድ መንገድ መኖር ነበረበት። በካርታም በአየርም በእግረኛና በቃኝ ኢላበርድን ለመቃኘት ቢሞከርም ቀላል አልነበረም። አንዱን መንገድ ተከትለን እንሂድ ቢባል እንደ ዶዘርና ግሬደር ያሉ ብዙ የመንገድ ሥራ መሳሪያዎች ሊያስፈልጉ ነው። ከዚህ በላይ መንገዱ ተሰርቶ ግባችን ለመድረስ ከአንድ ሳምንት ያላነሰ ጊዜ ጠየቀ። ጠላትም ጊዜ አግኝቶ መሽጎ ሊቆየን ነው። ይህ መንገድ ለእንቅስቃሴና ግዳጅ የሚያስፈጽም አቅጣጫ ሆኖ ስላልተገኘ አልተመረጠም። ያለው አማራጭ እግረኛው አዲብደል ቀኝ ያለውን ወንዝ ተሻግሮ ከረን አስመራ መንገድ መግባትና የሰራዊቱም ድርጅትና መድፎች እንደገና ከአዲብደል ከተማ ወደ አስመራ ተመልሰው የከረን አስመራ መንገድ ተከትለው በአምበደርሆ ዛግር አድርገው ከእግረኛው ጋር መገናኘቱ የሚያዋጣ ዘዴ ነው በማለት እኔና ብርጋዴር ጀነራል መርዕድ ተነጋገርንበትና ተወሰነ። ለማናቸውም ድርጅቱም ሆነ መድፎቹ ሌሊቱን ሲጓዙ አድረው ጠዋት ከእግረኛው ጋር ተቀላቀሉ።
ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 12 አብቅቷል። በቀጣይ ክፍል 13ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።